ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 20 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማድረገው እኔ ማርይ ፈንታው ነኝ። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን ላስተዋውቃችሁ። የኢትዮጵያ ሶማሌ ክልል ድንበር ላይ ጥቃት የፈጸሙት የአልሸባብ አባላት የሆኑ ኢትዮጵያዊ ዜግነት ያላቸው መጃሃዲስቶች መሆናቸውን የክልሉ ፕሬዝደንት አስታወቁ። አሁንም ስጋት ቢኖርም ለጊዜው ግን ሙሉ በሙሉ መደምሰሳቸውን ነው ፕሬዝዳንቱ የተናገሩት። ወደኋላ ሰፊ ዘገባ ይዘንበታል። የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ለመንግስት ጥብቅ የተባለ መልእክት አስተላለፉ። የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ፓርቲ ላይ ምርጫ ቦርድ ውሳኔ አስተላለፈ። ከሰሜኑ የአማራ ክልል አካባቢዎች ወደ አዲስ አበባ ለመግባት በኦሮሚያ የጸጥታ አካላት ወከባና ጉቦ እየተጠየቁ መሆኑን መንገደኞች ገለጹ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን እንደምትቀጥል ላቭሮቭ ገለጹ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የሚያደርጉትን ይፋዊ የስራ ጉብኝት ትናንት ምሽት ጀምረዋል። በዛሬው ዕለትም የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ተወያይተዋል። በውይይታቸውም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወቅታዊ ሀገራዊ ጉዳዮች ዙሪያ ገለጻ አድርገውላቸዋል። ከውይይቱ በኋላ በሰጡት የጋራ መግለጫ ክቡር አቶ ደመቀ መኮንን በውይይታችን በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ማለታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ባወጣው መግለጫ ለመረዳት ተችሏል። የህዳሴ ግድብን የሶስትዮሽ ድርድር በተመለከተ አቶ ደመቀ ኢትዮጵያ በመርህ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም ገልጸውላቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሩሲያ ባለፉት 2 ዓመታት በመርህና እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ አመስግነዋል። የሩሲያ ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ከሩሲያው ፕሬዝዳንት ክቡር ቭላዲሚር ፑቲን ለክቡር ጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት አቅርበዋል። ሰርጌይ ላቭሮቭ ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነት ደስተኞች ነን ብለዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎት እንዳላትም ተናግረዋል። ላቭሮቭ አክሎም ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ ትቀጥላለች ማለታቸውንም የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት አስታውቋል። በሶማሌ ክልል በአፍዴር ዞን ቆህሌ ወረዳ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ጥቃት ለመክፈት ሰርጎ የገባው የአልሸባብ ኃይል 254 አባላት መደምሰሳቸው ተነገረ። የክልሉ ልዩ ኃይልና የመከላከያ ሰራዊት በሰርጎ ገቡ የአልሸባብ ቡድን ላይ በወሰዱት እርምጃ አሸባሪዎቹ መደምሰሳቸውን የክልሉ ባለስልጣናት አስታውቀዋል። አልሸባብ ከዚህ በተጨማሪም በሸበሌ ዞን ፈርፌር ወረዳ አካባቢ ሌላ ዙር ጥቃት ለመክፈት ከትናንት በስቲያ ተንቀሳቅሶ እንደነበር ተነግሯል። በመከላከያና በክልሉ ልዩ ኃይል ፖሊስ የተቀናጀ ኦፕሬሽን ወደ 200 የሚጠጉ ተጨማሪ የሽብር ቡድን አባላት መደምሰሳቸውን የክልሉ ባለስልጣናት ገልጸዋል። አልሸባብ ከቅርብ ጊዜ ወዲህ የኢትዮጵያን ድንበር ተሻግሮ አዲስ የሽብር ህዋስ ለመፍጠር ጥረት ሲያደርግ መቆየቱን የሶማሌ ክልል ባለስልጣናት አመላክተዋል። የክልሉ የጸጥታ ምክር ቤት የአልሸባብን ሰርጎ ገብ ህዋስ ለመበጣጠስ በወሰደው እርምጃ ከ100 በላይ የቡድኑ አባላትና ቡድኑን ሲረዱ የነበሩ ግለሰቦች ቀደም ብሎ መያዛቸው ተነግሯል። በኤልኬሬ አካባቢ ቡድኑ አስቀድሞ ያቀረበውን በርካታ የጦር መሳሪያ መያዙንም የክልሉ ባለስልጣናት አረጋግጠዋል። አልሸባብ በኢትዮጵያ ውስጥ ለሚፈጥረው ህዋስ በአመራርነት ያጨው ሼህ መሐመድ ሁሴን ኡስማን በአፍዴር ዞን ኤልከሬ ወረዳ በደው ቀበሌ ሐምሌ 7 ቀን 2014 ዓ.ም ከ60 ታጣቂዎች ጋር በሶማሌ ክልል የጸጥታ ኃይሎች መደምሰሱን ክልሉ ይፋ ማድረጉ ይታወሳል። ባለፈው ሳምንት ከረቡዕ ጀምሮ አልሸባብ በተከታታይ ቀናት በየድና በአቶ መንደሮች እንዲሁም በኤልከሬ በኩል የከፈታቸው ጥቃቶችም የአመራሩን መገደል ለመበቀል ሊሆን እንደሚችል ተገምቷል። ይሁን እንጂ እነዚህ ጥቃቶች ለመከላከል የጸጥታ ኃይሎች በወሰዱት እርምጃ በርካታ ታጣቂዎች የተማረኩ ሲሆን ከእነዚህም የተማረኩ ታጣቂዎች ውስጥ ደግሞ አብዛኞቹ ኦሮሞኛ ተናጋሪ መሆናቸውን አልሸባብ በኤልከሬ በኩል ከኦነግ ሸኔ ኃይሎች ጋር የመቀናጀት እንቅስቃሴ መጀመሩን እንደሚያመላክት ነው የክልሉ ባለስልጣናት ያስታወቁት። ወደ 18 ተሽከርካሪዎች፣ 3 የሞተር ብስክሌቶች ታጣቂዎችን ይዞ በሶማሊያው በኮል ዞን በኩል በዮድና በአቶ መንደሮች የኢትዮጵያ ድንበር ለመሻገር የሞከረው 254 የአልሸባብ ኃይል እንዳመጣጡ ተመልሷል ሲሉ ለሪፖርተር የተናገሩት የክልሉ ባለስልጣናት ባዙቃን ጨምሮ የቡድንና የግል መሳሪያዎች ከታጣቂዎች መማረካቸውን አረጋግጠዋል። ለነጻነታችን እየተጣሰ ለሚገኘው የፍትህ ስርዓት ማንኛውንም ዋጋ ለመክፈል ዝግጁ ነን ሲሉ 14ቱ የአማራ ፋኖ አንድነት አመቻች አባላት ተናገሩ። የባህር ዳር ጠቅላይ ፍርድ ቤት በነ ዶክተር ወንደሰን አስፋው መዝገብ የቀረቡት የአማራ ፋኖ አንድነት አመቻች አባላት ከባህር ዳር ወደ አዲስ አበባ ሊወሰዱ መሆኑ ታውቋል። በትናንትናው ዕለት የባህር ዳር ጠቅላይ ፍርድ ቤት ችሎት ውሎ የፌዴራል መርማሪ ፖሊስ መዝገብ ተዘግቶ 14ቱ የፋኖዎች ከባህር ዳር ሰባሚት ማረሚያ ቤት ወደ አዲስ አበባ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ተላልፈው ይሰጡ ሲል የፌዴራል መርማሪ ፖሊስ የባህር ዳር ጠቅላይ ፍርድ ቤት ጠይቋል። የተከሳሽ ጠበቆች በበኩላቸው የመዝገቡን መዘጋት የማይቃወሙት መሆኑን ገልጸው ከባህር ዳር ጠቅላይ ፍርድ ቤት ወደ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ሊሄድ የሚችሉበት ምንም አይነት የሕግ አግባብ አለመኖሩን ተናግረዋል። ተጠርጣሪዎቹ የተጠረጠሩበት እዚሁ በባህር ዳር ከተማ መሆኑንና ጉዳዩም የፌዴራል ኃላፊነትና ውክልና ያለው የባህር ዳር ጠቅላይ ፍርድ ቤት እየተመለከተውና የያዘው ጉዳይ በመሆኑ ወደ ፌዴራል አራዳ ምድብ ችሎት የሚያስኬድ ምንም አይነት ሕጋዊ አግባብ የሌለ መሆኑን ተናግረዋል። አራዳ ምድብ ችሎት የፌዴራል የመጀመሪያ ደረጃ ፍርድ ቤት የባህር ዳር ጠቅላይ ፍርድ ቤትን የሚያዝበት ሕጋዊ መሰረት የለውም ሲሉም አስረግጠው ተናግረዋል። አፋኙ ቡድን ከዚህ በፊት በሰባትሚያ ማረሚያ ቤት ንጹሐንን አፍኖ እንደወሰደ ሁሉ አሁንም ይህንኑ ለመድገም ካልሆነ በስተቀር ወደ አዲስ አበባ አራዳ ምድብ ችሎት የሚያስኬድ ምንም ምክንያት የለም ሲሉም ተናግረዋል። ለዓመታት ድርድር ሲደረግበት የቆየው የኢትዮጵያ ኬንያ ኤሌክትሪክ ኃይል ሽያጭ ትናንትና ማምሻውን በስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ስምምነቱን የኬንያው ፕሬዝዳንት ኡሁሩ ኬንያታና የኢፌዴሪ ገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፌር ሙሌ ተፈራርመዋል። ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላት ሲሆን በቀጣይም ኢትዮጵያ ለኬንያ የምታቀርበውን የኤሌክትሪክ ኃይል መጠን እስከ 400 ሜጋዋት ከፍ ለማድረግ ያለመ ነው ተብለዋል። ኢትዮጵያ ከጎረቤት ሀገራት ጋር እያካሄደች የምትገኘው የኤሌክትሪክ ኃይል ሽያጭ ስምምነት በሀገራቱ መካከል ያለውን የኢኮኖሚ፣ ፖለቲካዊና ማህበራዊ ትስስር ይበልጥ እንዲጠናከር ከማድረጉም ባሻገር ፋይዳው የጎላ እንዲሆን እንዳደረገውም ነው የተገለጸው። ኢትዮጵያ ቀደም ሲል ከሱዳንና ጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን ከሶማሊላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች አፍሪካ ሀገራት ጋር የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ስምምነት ፈርማለች። የግንባታ ስራው በ2008 የተጀመረው የኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት ከ183 ሚሊዮን ዶላር በላይ በሆነ ወጪ ተገንብቶ መጠናቀቁን ከዚህ በፊት መገለጹ የሚታወስ ነው። ከተለያዩ የአማራ ክልል አካባቢዎች ተነስተው ወደ አዲስ አበባ ለመግባት ሲጓጓዙ የነበሩ ከ1400 በላይ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች እንዳይገቡ መከልከላቸውን ተናገሩ። የተወሰኑት መንገደኞች ገንዘብ በማሰባሰብ ለጸጥታ ኃይሎች ጉቦ በመክፈል ኬላውን አልፈው አዲስ አበባ ከተማ መግባታቸውን ጨምረው ተናግረዋል። መነሻቸውን ከአማራ ክልል ያደረጉ መንገደኞች በተደጋጋሚ ኦሮሚያ ክልል በኪ ሸኖና ሰንዳፋ አካባቢ ሲደርሱ መታወቂያቸውን እየተለየ ወደ አዲስ አበባ መግባት አትችሉም በሚል መመለሳቸውን መንገደኞች ገልጸዋል። መንገደኞቹ እንደሚሉት ከአማራ ክልል አቅጣጫ የተነሱ የሕዝብ ማመላለሻ አውቶቡሶችና አነስተኛ የሰው መጫኛ ተሽከርካሪዎች በኪ ሸኖና ሰንዳፋ አካባቢ ሲደርሱ የኦሮሚያ ክልል የጸጥታ ኃይሎች ተሽከርካሪዎቹን እየመለሱ መሆኑን ተሳፋሪዎች ተናግረዋል። የተወሰኑት መንገደኞች በአሽከርካሪዎች አስተባባሪነት ገንዘብ በማዋጣት ኬላውን ለሚጠብቁት የጸጥታ ኃይሎች ገንዘብ በመስጠት ማለፋቸውን ነው የተናገሩት። እንደ አንድ ስማቸው እንዳይገለጽ ያልፈለጉ መንገደኛ በጥቁር አንበሳ ሆስፒታል የሕክምና ቀጠሮ እንደነበራቸው የሚገልጽ ማስረጃና የታደሰ መታወቂያ መያዛቸውን ኬላውን ለሚጠብቁ የጸጥታ ኃይሎች ቢያሳዩም ሊያሳልፉኝ አልቻሉም። አሁን ድጋሚ መንገድ ከተከፈተ በሚል ደብረ ብርሃን ከተማ ውስጥ እየተጠባበቅኩ እገኛለሁ ሲሉ ተናግረዋል። በርካታ መንገደኞች በኪሸኖና ደብረ ብርሃን ከተማ ሆነው መንገዱ እስኪከፈት እየተጠባበቁ ይገኛሉ። የኦሮሚያ ክልል የጸጥታ ኃይሎች የአንዳንዶቹን ተሳፋሪዎች መታወቂያ ቀምተው እንደሚመልሷቸው የገለጹት መንገደኞች ወደ አማራ ክልል ሲገቡ በተመሳሳይ መታወቂያ አልያዛችሁም በሚል ለእስር እየተዳረጉ እንዳሉም ለማወቅ ተችሏል። እንደ አጋጣሚ በገንዘብና በምልጃ ኬላውን አልፈው አዲስ አበባ የሚገቡ መንገደኞች ደግሞ የአዲስ አበባ ፖሊሶች ላምበረት መናኸሪያ የአዲስ አበባ ከተማ አስተዳደር ከሰጠው መታወቂያ ውጭ የያዙትን ወጣቶች ወደ ፖሊስ ጣቢያ ይዟቸው እንደሚሄዱ የታሳሪ ቤተሰቦች እየተናገሩ ይገኛሉ። በተመሳሳይም በደብረ ዘይት ቢሾፍቱ በአማራ ክልል መታወቂያ የያዙ ወጣቶች ጸጉረ ልውጥ እየተባሉ መታሰራቸውን ቤተሰቦቻቸው ተናግረዋል። ስለተገደሉ ሰራተኞቻቸው ሊጠይቁ ወደ ኢትዮጵያ የመጡት ስፔናዊቷ የኤምኤስኤፍ ፕሬዝዳንት የሚያነጋግራቸው የመንግስት አካል እንዳጡ ተናገሩ። በትግራይ ክልል በእርዳታ ስራ ላይ ያሉ ስለተገደሉ ሶስት የድንበር የለሽ የሐኪሞች ቡድን ሰራተኞች ሞት ለመነጋገር ወደ ኢትዮጵያ የመጡት የኤምኤስኤፍ ስፔን ፕሬዝዳንት ፓውላ ጌል ከፌዴራል መንግስት ተወካዮች ጋር ተገናኝተው መነጋገር እንዳልቻሉ ነው የተናገሩት። የፕሬዝዳንቷ ጉብኝታቸው ቡድኑ ከኢትዮጵያ መንግስት የሚኖረው ግንኙነት ላይ ወሳኝ እርምጃ እንደሚሆን ታስቦ እንደነበር ገልጸው በቀጣይ እርምጃዎቻችን ላይ የምናሰላስልበት ጊዜ አሁን ነው ሲሉ ተናግረዋል። ባለፈው ሳምንት ማክሰኞ ሐምሌ 12 ቀን 2014 ዓ.ም ወደ ኢትዮጵያ መጥተው ለ6 ቀናት የቆዩት ፕሬዝዳንቷ ጉብኝታቸው የተጠናቀቀው በጣም ተስፋ አስቆራጭ ሆኖ እንደሆነ ትናንት ማክሰኞ ሐምሌ 19 ቀን 2014 ዓ.ም ባወጡት መግለጫ አስታውቀዋል። ፓውላ ወደ ኢትዮጵያ የመጡት ባለፈው ዓመት ሰኔ 17 ቀን 2013 ዓ.ም ስለተገደሉ ሁለት ኢትዮጵያዊና አንዲት ስፔናዊ የቡድኑ ሰራተኞች ጉዳይ ከፌዴራል ባለስልጣናት ጋር ለመነጋገር በማሰብ መሆኑን አስታውቀዋል። ከኢትዮጵያ የፌዴራል መንግስት ጋር የምናደርገው ውይይት እንቀጥላለን የሚል ተስፋ ነበረኝ ያሉት ፕሬዝዳንቷ ሰራተኞቻቸው ግድያ ላይ ስለተደረገው ምርመራ ለሚኒስቴር መስሪያ ቤቶች ጥያቄ ቢያቀርቡም ከባለስልጣናቱ ጋር መገናኘት እንዳልቻሉ አስታውቀዋል። ቡድኑ ባለፈው ዓመት በትግራይ ክልል የተገደሉበት የዮሐንስ ሀለፎም የተባለ የ31 ዓመት የረዳት አስተባባሪ፣ ቴዎድሮስ ገብረ ማርያም የተባለ የ31 ዓመት የቡድኑ ሹፌርና ማሪያ ሄርቤንዴዝ የተባለች የ35 ዓመት ስፔናዊ የቡድኑ ሰራተኛ መሆናቸው ይታወቃል። አንገብጋቢ ኢኮኖሚያዊ ጥያቄ ባለበት አገር ያለውን ውስን ሀብት በኃላፊነት ጥቅም ላይ ማዋል ያስፈልጋል ሲሉ በሕዝብ ተወካዮች ምክር ቤት የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ተናገሩ። አንገብጋቢ ኢኮኖሚያዊ ጥያቄ ባለባት ሀገራችን ያለውን ውስን ሀብት በአግባቡ ጥቅም ላይ እንዲውል በየደረጃ ያለው አመራር በኃላፊነት መስራት እንደሚጠበቅበት በሕዝብ ተወካዮች ምክር ቤት የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። በወጪ አስተዳደርና ቁጥጥር ችግሮች ያለባቸው 39 ተቋማት በገንዘብ ሚኒስቴር ሕጋዊ እርምጃ እንዲወሰድባቸው መደረጉንም አቶ ክርስቲያን ታደለ አስታውቀዋል። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ታደለ በሰጡት አስተያየት በርካታ የኢኮኖሚና የፖለቲካ ፍላጎቶች ባሉበት ግን ደግሞ ያለውን ውስን ሀብት በኃላፊነት ጥቅም ላይ ያለመዋል ችግር መኖሩ ቋሚ ኮሚቴው በተለያዩ ጊዜያት ባደረገው ክትትል ለመገንዘብ ችሏል። በተለያዩ ምክንያቶች በብዙ ተቋማት ፍላጎትን መሰረት ያላደረጉ ግዢዎች እንደሚፈጸሙ ሁሉ በአንዳንድ ተቋማት ደግሞ ጥራታቸው የወረደ እቃዎች የመግዛት ችግር አለ ያሉት አቶ ክርስቲያን አንዳንዶቹ ደግሞ የተገዛውን እቃ በአግባቡ ካለመጠቀማቸው የተነሳ የሳርና የአፈር ሲሳይ ሲሆኑ ለማየት ተችሏል ብለዋል። የቋሚ ኮሚቴው ቁልፍ ተግባር መወቀስ ሳይሆን ማገዝ፣ ማስጠየቅ ሳይሆን ምክረ ሀሳብ ማስታጠቅ መሆኑን የተናገሩት አቶ ክርስቲያን ከዚህ አንጻር የዋና ኦዲተርን ግኝት መሰረት በማድረግ የመንግስት መስሪያ ቤት አሰራር፣ የአደረጃጀት፣ የህግና የስነ ምግባር ብልሹነት ክፍተቶች ካሉ እንዲስተካከሉ ጉዳዩ ለሚመለከታቸው አካላት ምክረ ሀሳብ እንደሚለግሱ አስገንዝበዋል። ቋሚ ኮሚቴው በተለይ በምክር የማይስተካከሉ ብልሹ አሰራሮች ካሉ የተጠያቂነት ስርዓት እንዲሰፍን ግፊት እንደሚያደርግም አክለው ገልጸዋል። እስካሁን በወጪ አስተዳደርና ቁጥጥር ላይ ክፍተት ያሳዩት ወደ 39 የመንግስት ተቋማት ላይ ገንዘብ ሚኒስቴር ህጋዊ እርምጃ እንዲወስድ ማድረጋቸውንና በተመሳሳይ መልኩ ፍትህ ሚኒስቴርም የወንጀል ምርመራ መጀመሩን ያነሱት ሰብሳቢው፣ በተለይ በከፍተኛ የትምህርት ተቋማት የጸጥታ ችግር ባለባቸው አካባቢዎች ሁኔታዎችን ለማረጋጋት ሲባል ፍላጎትን መሰረት ያላደረጉና መመሪያን ያልተከተሉ ግዥን በመፈጸም ለኦዲት የሚያቀርቡበትን ሁኔታ መኖሩን አንስተዋል። በቀረበላቸው ሪፖርትና በምልከታ እንደተገነዘቡት በግዢ ላይ የሚስተዋሉ ክፍተቶች በጥቅሉ በእውቀትና ግንዛቤ ማነስ፣ በኃላፊነት ጉድለት፣ በህግ ክፍተት መሆኑን የጠቀሱት አቶ ክርስቲያን፣ የህግ ክፍተትና የኃላፊነት ጉድለት ጋር የሚያያዝ ችግር በምክር ቤቱ ጉዳዩን ለሚከታተል ለሌላ ቋሚ ኮሚቴ ሀሳብ እንደሚያቀርቡና የእውቀት ነክ ችግሮችን ደግሞ በተቋማት ሙያዊ ድጋፍ እንዲደረግ ምክረ ሀሳብ እንደሚለግሱ አመልክተዋል። ባለፈው የምክር ቤቱ ስብሰባ የዋና ኦዲተር መስሪያ ቤት ከቀረበ በኋላ ከፍተኛ የኦዲት ግኝት የታየባቸው ተቋማትን የመሩ አመራሮች ለአንድ የምርጫ ዘመን ለ3 ተከታታይ ጊዜያት ምንም አስተያየት የማይሰጥባቸውና በሕይወት ዘመናቸው የሕዝብ ኃላፊነት እንዳይሰጣቸው የሚያደርግ አቅጣጫ በቋሚ ኮሚቴው በኩል ቀርቦ ለምክር ቤቱ ቀርቦ መጽደቁን የተናገሩት አቶ ክርስቲያን፣ ይህ ማለት ግን የሕግና የፍትህ ተቋማት የሕዝብ ገንዘብን የመዘበሩና ያባከኑ አካላት ላይ ሕጋዊ እርምጃ አይወስዱም ማለት አይደለም ብለዋል። በሀገሪቱ ያለውን ውስን ሀብት በአግባቡ ስራ ላይ እንዲውልና የተጠያቂነት ስርዓት እንዲሰፍን ማድረግ የአንድ ወገን ስራ ብቻ ባለመሆኑ የሚዲያ አካላት፣ የፍትህና የጸጥታ ተቋማት፣ መላው ህብረተሰብ የራሱን ድርሻ እንዲያበረክት አቶ ክርስቲያን ጠይቀዋል።
ያስቀመጥናቸው ቅድመ ሁኔታዎች ካልተሟሉ ወደ ድርድር ቦታ እንደማይሄዱ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አመላከቱ። ከፌዴራል መንግስት ጋር የሰላም ውይይት ለማድረግ ያስቀመጥናቸው ቅድመ ሁኔታዎች ካልተሟሉ ወደ ድርድር ቦታ እንደማይሄዱ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል አመላክተዋል። ዶክተር ደብረጽዮን ከትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ህወሓት ያቀረባቸው የሰራዊት አለመፍረስ፣ ያልተቋረጠ እርዳታ እንዲሁም በተወላጆች ላይ ይፈጸማል ያሉት እስር ካልቆመ ድርድር ለማድመቅ ብለን አንሳተፍም ሲሉ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ከመንግስት መገናኛ ብዙሃን ጋር ባካሄዱት ቃለ መጠይቅ ቡድኑ የሰላም ፍላጎት እንዳለው በተደጋጋሚ ሲናገር እንደሚሰማ፣ ሆኖም ግን ይህ ሁኔታ ጊዜ መግዣ ነው በሚል መንግስት ሊከተል ለሚችል ማናቸውም እርምጃ ዝግጁ ነው ማለታቸው ተሰምቷል። በህወሓትና በፌዴራል መንግስት መካከል የሰላም ድርድር ለማድረግ እንደ መልካም ጅምር የታየው ጊዜያዊ የግጭት ማቆም ስምምነት በተናጠል ቢደረግም ይካሄዳል የተባለው የሰላም ድርድር እስካሁን ተግባራዊ አለመሆኑን እያነጋገረ ይገኛል። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር ባካሄዱት ቃለ መጠይቅ ለሰላም ድርድሩ የፌዴራል መንግስት ሙሉ ፍላጎት አለው ወይ በሚል ለቀረበላቸው ጥያቄ የተለያዩ ማስተባበያዎችን የሰጡ ሲሆን ሙሉ ፍላጎት እንዴት ሊኖር ይችላል? ጊዜ ነው እየሸመተ ያለው፣ የሆነ ምልክት ስላሳየ ሰላም ፈልጓል ማለት አይቻልም ሲሉ የድርድሩን ሂደት አስተባብለዋል። የአንጋፋው የፖለቲካ ሰው የፕሮፌሰር በየነ ጴጥሮስ ፓርቲ በድጋሜ ጠቅላላ ጉባኤ እንዲያስኬድ ተወሰነበት። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ በይፋዊ የፌስቡክ ገጹ ባወጣው መረጃ በኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ይህንን ውሳኔ ያሳለፈው የፓርቲውን ዘገባ ከመረመረ በኋላ ነው። የፕሮፌሰር በየነ ጴጥሮስ ፓርቲ የሆነው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ መጋቢት 24 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ ዘገባ በተመለከተ ቦርዱ ሐምሌ 15 ቀን 2014 ዓ.ም ስብሰባ አካሂዷል። በዚህ ስብሰባም ፓርቲው ከዘገባው ጋር አያይዞ ያቀረባቸውን ሰነዶች ከሕጉ፣ ከፓርቲው መተዳደሪያ ደንብና የቦርዱ ታዛቢዎች ካቀረቡት ዘገባ አኳያ ቦርዱ መርምሯል። በዚህም መሰረትም ቦርዱ የሕግ አፈጻጸም መሰረታዊ ጉድለቶች ማግኘቱን አመላክቷል። ፓርቲው የሕጉንና የመተዳደሪያ ደንብ መርሆችን በተመለከተ ሁኔታ በድጋሚ ጠቅላላ ጉባኤ ሊካሄድ እንደሚገባ መወሰኑን አስታውቋል። ቦርዱ ጠቅላላ ጉባኤው ድጋሚ እንዲደረግ ከወሰነባቸው ምክንያቶች መካከል በዋናነት የፓርቲው ማዕከላዊ ኮሚቴ አባላት ምርጫ ድምፅ አቆጣጠር ግልጽ ባልሆነ መንገድ የተካሄደ መሆኑን ቦርዱ ጨምሮ ገልጿል። በምስራቅ አፍሪካ ሀገሮች ውስጥ ጉብኝት እያደረጉ የሚገኙት የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ዩኤስአይዲ ዋና ዳይሬክተር ሳማንታ ፓወር ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ተነጋገሩ። ሞቃዲሾ ላይ ከተነጋገሩ በኋላ ሀገራቸው ሶማሊያን የገጠማትን የሰብአዊ ቀውሶች ለመዋጋት የሚያስችል ተጨማሪ እርዳታ እንደምትለግስ አስታውቀዋል።
ዋና አስተዳዳሪዋ ከውይይቱ በኋላ በሰጡት ቃል ሶማሊያ በብዙ አካባቢዎች ላይ ብርቱ ጉዳት ያስከተለባትን የተራዘመ ድርቅ እንድትቋቋም ለማገዝ ዩናይትድ ስቴትስ ወደ ግማሽ ቢሊዮን ዶላር የሚጠጋ ተጨማሪ እርዳታ እንደምትለግስ ተናግረዋል። በያዝነው ዓመት ውስጥ አሜሪካ ለሶማሊያ ሕዝብ 700 ሚሊዮን ዶላር በላይ ድጋፍ ማድረጓ ማመላከታቸውን ኤጀንሲያቸው ባወጣው መግለጫ ጠቅሷል። ሶማሊያ የምግብ ቀውስ አብዝቶ የጠናባት ሀገር መሆኗን ሳማንታ ፓወር ጠቅሰዋል። ከዚሁ ከሶማሊያ ጉዳይ ሳንወጣ አዲሱ የሶማሊያ ፕሬዝዳንት ኢትዮጵያ እየገነባች ባለው የታላቁ የህዳሴ ግድብ ዙሪያ ለግብፅ የሚወግን አስተያየት አለመሰንዘራቸውን የአገሪቱ መንግስት ማስተባበያ ሰጠ። የሶማሊያው መንግስት ይህን ያለው የአገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባች ባለው ግድብ ዙሪያ ተነጋግረዋል መባሉን ተከትሎ ነው። የሶማሊያ ፕሬዝዳንት ቃል አቀባይ አብዱልከሪ አልካር የግብፅና የሶማሊያ ፕሬዝዳንቶች የግድቡ ግንባታና አሞላል በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ሲሉ ተናግረዋል። ሁለቱ መሪዎች ከውይይታቸው በኋላ በጋራ በሰጡት መግለጫ አብዱል ፈታህ አልሲሲ ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ተናግረዋል። የግብፁ ፕሬዝዳንት በዚሁ መግለጫቸው ኢትዮጵያ በህዳሴ ግድቡ ዙሪያ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውንም አናዶል የዜና ወኪል ዘግቧል። የግብፅ ዕለታዊ ጋዜጣ አልአህራም በበኩሉ በዚሁ የጋራ መግለጫ ላይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ከአልሲሲ ጋር መስማማታቸውን ተናግረዋል ብሎ ዘግቦ እንደነበር የሚታወስ ነው። ሆኖም ግን የሶማሊያ ፕሬዝዳንት ቃል አቀባይ አብዱልከሪ አልካር ግን በጉዳዩ ላይ የሶማሊያ አቋም በአባይ ወንዝ አጠቃቀም ዓለም አቀፍ ህጎችን መደገፍ ነው ብለዋል። ቃል አቀባዩ ካርል ሁለቱ መሪዎች በካይሮ በሰጡት የጋራ መግለጫ ላይ የሶማሊያው ፕሬዝዳንት በግድቡ ዙሪያ የአገሪቱን አቋም የሚያንጸባርቅ ንግግር አላደረጉም ሲሉ በዛሬው ዕለት ማስተባበያ ሰጥተዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝነው ዜና የሰማችሁትን ይመስላል። Like፣ share ና subscribe በማድረግ የኤምቲቪ ቤተሰብ እንድትሆኑ የዘወትር አክብሮት ጥያቄያችን ነው። ሰላሙን ያብዛላችሁ። ጤና ይስጥልን።